ከመጽሐፍ ቅዱስ እውነት ከተለዩ፣ ከማንኛውም ልዩ ትምህርትን ከሚከተሉና እውነትን ከማያምኑ ማህበሮች መለየትና መጠበቅ ያስፈልጋል። የጌታ እራት ለመቁረስ አንደኛ ቆሮንቶስ 10፣ ሁለተኛ ዮሐንስ ቁጥር 10 ወዘተ። የጌታ እራት የሚቆርስ ሰው ከነዚህ እርሾዎች መጠበቅ አለበት። ማሳሰቢያ ይላል መጽሐፋችን ላይ፣ ይህንን ሁኔታ ያላሟሉ ሰዎች ተገቢውን ትምህርት ክትትል ተደርጎላቸው እንጀራውን ወደሚቆርሱበት ህብረት እስኪመጡ ድረስ የቤተ ክርስቲያኒቱ አባላትም ይሁኑ የበላይ ተመልካቾች ሁሉ የቅዱሱን እራት ክብር ማስጠበቅ ይገባቸዋል። የጌታ እራትን ክብር የምናስጠብቀን ማህበሩና የበላይ ተመልካቾች ናቸው። ስለዚህ የትምህርት እርሾ ውስጥ ሄዶ ተዘፍቆ የሚመጣ ወንድም ወይም ደግሞ ጆሮን ጭው የሚያደርግ መነጋገሪያ የሆነ የሰፈር ርዕስ ያለው የስነ ምግባር ጉድለት የተሰማበት ወንድም መጥቶ ማን ምን አገባው ብሎ እጁን እንዳይሰድ የቤተ ክርስቲያን የበላይ መሪዎች፣ እነሱ ደግሞ ሁሉን ሰው ሊያውቁ ስለማይችሉ ማህበሩ መጠበቅ አለበት። ማህበሩ ያን ሰው መጋፈጥ እንኳን ቢያቅተው ለቤተ ክርስቲያን መሪዎች ሹክ ማለት አለበት፣ መንገር አለበት። እከሌ ሰፈር ላይ እንደዚህ ነው፣ በጣም አስቸጋሪ ነገር ውስጥ ርዕስ ሆኗል፣ መነጋገሪያ ሆኗል እና ከጌታ እራት ግን ትንሽ ቢቆጠብ ጥሩ ነው፣ ብትመክሩት ይባላል። Or ደግሞ እከሌ እየሄደ ይሄን እርሾ እየተጋተ እየመጣ ነው፣ እዚህ ካለው ትምህርት ጋር የሚጋጭ ትምህርት ጋር ኑፋቄ ውስጥ እየገባ እየተነከረ እየመጣ ነው። ስለዚህ ያንን ወንድም ብትመክሩት ተብሎ ለቤተክርስቲያን መሪዎች መንገር ከቻላችሁ ራሳችሁ ለምን ትዝረከረካለህ? ለምን ሐሰት ቦታ ትሄዳለህ? ለምን ቲያትር ቤት ትሄዳለህ? ቲያትሮን ለቲያትሮን ቤተክርስቲያን ቲያትር ለምን ቲያትር ቤት ትሄዳለህ? አስብኛ እዚህ ጌታ እራትን ልንቆርስ ነው። አንተ ሄደህ በጠጦጣጣጣጣጣጣጣጣጣስ ምናምን የሚል ልሳን የሚል ሰው እጅ ጭኖብህ አጸልዬ ትመጣለህ። ከኛ ጋር ደግሞ ጸዳ ብለህ እንጀራ ልትቆርስ ታስባለህ። ስለዚህ ማንኛውም ሰው አይታችሁታል። እሱ ልጅ አሁን ጸጉሩ እንዴት እንደተቆረጠ እኔ እነግራችኋለሁ። አታምኑም፣ አሰሙኝም፣ አታምኑም፣ አሰሙም። አጋንንት ነው፣ demonic ነው ምናምን ብዬ ተናግሬያለሁ። ቪዲዮን ሁሉ ለቀል demonic ነው። መጽሐፍ ቅዱስ ልክ ቀደህ መብላት ከጀመርክ እጅ ጨክኖ ችሎ መጽሐፍ ቅዱስ መቅደድ ከቻለ possessed ነው፣ አጋንንት እንደገባ። ግን እንዴት እንደዚህ ነው? እንደዛ አይነት ልሳን ከአጋንንት ነው እናውቃለን። እንደዚህ እንደዚህ ነገሮች እዛ ሄደ አብኩተ ተቧክተ እጅ ተጫጭነ መጥተህ የጸዳ ማህበር ውስጥ ገብቶ እጅን ወደ ጌታ እራት መስደድ ነውር ስለሆነ እዚህ ያላችሁ ሰዎች እንጀራውን ስንቆርስ ማዕዱን ክብሩን ማስጠበቅ አለባችሁ። እንዲህ እየሄዱ ክርስትና የሚሰደብበት የሚነቀፍበት ማህበር ላይ እየሄዱ፣ ቲያትር የሚሰራበት ቦታ እየሄዱ እየመጡ እጃቸውን የሚሰዱ ሰዎች፣ ጸጋን በአደባባይ የሚቃወሙ፣ ሰው በጸጋ ብቻ አይድንም በስራም ጭምር ነው የሚል የፕሮቴስታንት ጉባኤ እየዞረ እየነካካ እዚህ የሚመጣ ሰውና እጁን የሚሰድን ሰው እንዴት ነው የምታስተናግዱት? እንዴት ነው የምትታገሱት? አንድ ነገር እፈቅድላችኋለሁ። በተለይ እኛ church ቤተክርስቲያን አባላት እንደዚህ አይነት ሰው ካለ፣ የትምህርት እርሾ እየነካካ የሚመጣ ሰው ካለ፣ ወደ ጌታ እራት የሚቆርስ ሰው ካያችሁ ለእኛ ንገሩን። በእነሱ አነጋገር አቃጥሩ ለኛ፣ አቃጣሪ ይበሏችሁ። ለቤተ ክርስቲያን ክብር፣ ለጌታ እራት ክብር ስትባሉ ተሰደቡ። አቃጣሪ ሄደህ ለዴቭ ያቃጠርከው አንተ ነህ፣ ሹክ ያልከው አንተ ነህ ተባሉ። በነገራችን ላይ ለቤተ ክርስቲያን ጥቅምና ጥበቃ ሲባል ማቃጠር ጽድቅ ነው። ማቃጠር ተገቢ ነው። አቃጥሩ ለኛ። አቅም ስለሌላችሁ ያን ሰው ብትመክሩትም ብትገስጹትም ስለማይሰማችሁ ያላችሁ አቅም እኛ ነን። ትመጡና ትነግሩናላችሁ። ከዛ በኋላ ቲያትር ቤት እየሄድክ እየመጣህ ነው። ቤተ ክርስቲያን ስንት ነች? አንዲት ነች። ሁሉም የማን church ነው? የክርስቶስ ነው። ግን የጌታ እራትን የሚያግድ ሁለቱ እርሾዎች ከእነሱ ግን መጠበቅ አለ። የምትሄድበት ቦታ እኔም ሄጄ እያገለገልኩ ነው፣ አይታችኋል። ግን የምትሄድበት ቦታ እርሾ እንደሌለበት አረጋግጥ። ስለተጋበዙ ብቻ አይኬድም። ስለተጠሩ ብቻ ተሩጦ አይኬድም። አሁን ከ2 ሰዓት ከ3 ሰዓት በፊት ስልክ ነበረኝ። የተጋበዝኩበት ቦታ የትኛውም የኢትዮጵያ አገልጋይ ቢጋበዝ ተምዘግዝጎ ነው የሚሄደው፣ ጌታ ባረከኝ ብሎ። ግን እኔ አስቤበት ጸልዬበት ምናምን ቆይቼ በዚህ ዓመት አይሆንም በዛኛው ዓመት ድንገት ከሆነ ብዬ፣ ምክንያቱም አላቅም፣ ምን ትንሽ ለመጠየቅ ሞከርኩ። ትምህርታቸው እንዴት ነው ምናምን፣ አይደለም ምናምን እንደዚህ እንደዚህ ነው አለ እንጂ ሰው ዲቪ ሲፍቅ አይደለም የሚውለው ወንጌላዊ ሁሉ እንኳን ና ተብለህ ሙሉን ተችሎልህ ሙሉን ነገር ተደርጎልህ። እኔን የሆነ ነገር የሚለኝ ሰውዬ ፖስታ ቤት ዕቃ እየላኩ እሱ ዲቪ ይሞላል። ተገናኘን። ልትሄድ ነው እንዲህ አልኩት። የሰው ጓሮ ሄዶ ሊኮተኩት ማለት አሜሪካንን አላልኩም። የወንጌል ስፍራ አሁን ለምሳሌ እግዚአብሔር ለእኔ ሰጠኝ እርሻ ይሄ እርሻ ነው። በመጨረሻ ጊዜ በፊቱ ስቆም ሽልማቴን የምቀበለው ዴቭ አቤት፣ ሄደህ የሰው ጓሮ ኮትኩተሃል ወይስ የራስን በደንብ ኮትኩተሃል ነው። እዚህ እርሻህን ነው ማረስ ያለብህ፣ እርሻህን ነው መኮትኮት ያለብህ። የሰው ጓሮ ስለኮተኮትኩ አትሸለምም። የሰው እርሻ ሄደህ ብታለማ አትሸለምም። የሰጠሁስ እርሻ አየህ፣ አዲስ አበባ ላይ እግዚአብሔር እርሻ አልሰጠኝም። እግዚአብሔር እርሻ የሰጠኝ እዚህ መሬት ላይ ነው። የነገውን መድኃኒዓለም ያውቃል። ዝም ብሎ አይሮጥም። ማናችሁ ምንድናችሁ? ምንድናችሁ ትምህርታችሁ ይባላል። ሄጄ እርሾ ሀብቴን ነግሬው ነበር። Somebody ጅማ ገባ። ጅማ ሲመጣ ሀብቴ ከደወለልህ እንዳታገኘው፣ ካገኘኸው ደግሞ ድንገት መንገድ ላይ ከተገናኘ ፎቶ እንዳትነሱ ከዛ ሰው ጋር ፎቶ አይሆንም። ፎቶ ለምን? የስህተት አስተማሪ ነው፣ ኑፋቄ አስተማሪ ነው። ይህ ሰውዬ ከአንተ ጋር ፎቶ ይነሳና ነገ ፌስቡክ ላይ ይለጥፋል። ከወንድም ሀብቴ ጋር በጅማ ከተማ አንድ ነን ሊል እኮ ነው። ሊያነካካህ እኮ። አራት አምስት ሚዲያ ሁለቱ ጅማ እንምጣ ነው ያሉኝ ቃለ መጠይቅ ሊሰሩ። እናቴ እኔ ዩቲዩቤም ትምህርት ስለሆነ ይውጣ እንጂ ዩቲዩቤ ራሱ ቢወርድ ደስታዬ ነው። ብጠፋ ብደበቅ ትውልድ ከጠቀመ ይጥቀም ትምህርት ነው። ግን አንተ መውጣት የለብህ፣ መደበቅ አለብህ። እና ለመሰላችሁ ዓለም ተቀበለህም አጨበጨበልህም ደላህም ተንደላቀክም ትሞታላችሁ፣ እንሞታለን። እድሜ በቆጠረ ቁጥር ሰውነት እየደከመ ወደማይቀረው ይካሄዳል። ጌታ ኢየሱስ ቤማ ላይ ቁጭ ብሎ ይጠብቀናል። ዴቭ እንዴት ነው? ቪኤቷ የታለች? የለችም። ድሎቱ የታለ? የለም። ሁሉም የለም። መሬት የሚቀሩ ናቸው። ስለዚህ እነዚህ ነገሮች አያስፈልጉም እያልኳቸው አይደለም። እንረዳዳለን፣ ይገባቸዋል ብዬ አስባለሁ። የተጠራ ነው ግን ለእነዚህ ነገሮች አይደለም። ሰርተ መሄድ ነው፣ ሰርተ ማለፍ ነው። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ ነው። እዚህ እንጂ መሞላቀቂያ ጊዜ አይደለም። እግረ መንገድ እንትላለን እንኖራለን። እግረ መንገድ ማለት ነው። አሁን ወደዚህ ልምጣ። የጌታን እራት የሚካፈሉ ሰዎች ደግሞ ሊከተሉት የሚገባ መርህ አለ። እያንዳንዱ ሰው አንደኛ ራሱን መፈተን፣ በራሱም አስቀድሞ ትላንት እንዳልኩት ምን ማድረግ መፍረድና እራቱን መብላት ይኖርበታል። የጌታን እራት ከመካፈል ጋር በተያያዘ ጌታ ወደ እራቱ የሚጠራቸው ራሳቸውን የመመርመር የግል ኃላፊነት፣ እኛ ቁጭ አድርገን ስንመረምራቸው አንውልም። የግል ኃላፊነት ያለባቸው ሲሆን እያንዳንዱ ሰው ራሱን መመርመር ያለበት። መች ጠርታችሁ ጠየቃችሁኝ፣ መቼ እንደዚህ የተነሳው ስፈርጥ ጠየቃችሁኝ አይባልም። እኛ የራሳችን መነሳትና መፍረጥ አለብን። ያንተን ስንከታተል ነው። ራሳችን ምሕረትና ጸጋን ለመቀበል ለማደግ ለመለወጥ መከራ የምንበላ የምንፍጨረጨር ሰዎች ነን። አንተን ስናሳድድ አንውልም።